ሁላችሁም እንደምን አመሻችሁ እና ዶክተር ናይክም እንደምን አመሸህ። ዛሬ የሰው ልጅን ወይም የሰው ዘርን ወክዬ ነው የምናገረው። አሁን ዶክተር ናይክ አንተ እባክህ ስምህን ልትነግረን ትችላለህ? ሺራግ እባላለሁ እና እባክህ ሃይማኖቴን አትጠይቀኝ። ዶክተር ናይክ፣ አንተ ምናልባት የሙስሊም ቤተሰብ ውስጥ ስለተወለድክ ዛሬ ላይ በሃይማኖትህ የምትገለጸው ለዛም ሊሆን ይችላል። ለዛም ነው ዛሬ ላይ ይህንን ሃይማኖት እያራመድኩ ያለሁ። ምናልባት የሂንዱ ቤተሰብ ውስጥ ተወልደህ ቢሆን ኖሮ ምናልባት እንዲህ ሊሆን ይችል ነበር። ዛሬ ላይ አንተ የምታራምደው ሃይማኖት ሂንዱይዝም ሊሆን ይችል ነበረ። እንደሚሰማኝ ከሆነ ይሄ ብሔር ተኮር አመለካከት ነው። ማለትም የአንተ ሃይማኖት፣ የአንተ ባህል እና የአንተ እምነት እንዲሁም ደግሞ የአንተ ሀሳቦች ከሌሎች የበላይ ናቸው ብሎ ማሰብ ነው። ለዛም ነው አንተ ሲኪዝም ወይም አርያ ሰማጅ ወይም የትኛውም አይነት ሃይማኖት የጣዖትን አምልኮ እስከ ተቃወመ ድረስ በአንተ ድጋፍ የሚያገኘው። እንደኔ ከሆነ ማውራት ያለብን በጣም ትላልቅ ሰብአዊነትን የሚሰብኩ ሃይማኖቶች አሉ። በትናንሽ አይነት ጉዳዮች እዚህ መጨቃጨቅ ያለብን አይመስለኝም። ሌላ ሀሳብ አለ? እሺ፣ ጥሩ ወንድሜ፣ በጣም ጥሩ ጥያቄ ነው የጠየቀው። እሱ ያለኝ በሙስሊም ቤተሰብ ውስጥ ስለተወለድኩ ብቻ ነው ዛሬ ላይ እስላምን እያራመድኩ ያለሁት። ምናልባት የሂንዱ ቤተሰብ ውስጥ ተወልጄ ቢሆን ኖሮ የማራምደው ሃይማኖት ሂንዱዝም ይሆን ነበረ። እናም አርያ ሰማጅንና ሲኪዝምን የምደግፈው ከኔ እይታ ጋር ስለሚስማሙ ነው እና ነገሮችን አከብዳቸዋለሁ ማለት በትናንሽ ጉዳዮች ላይ ራዕይን በደንብ እይታዬን ማስፋት አለብኝ። እንደዛ ነው የምትለው ወንድሜ፣ ከአንተ ጋር እስማማለሁ በዚህ። እስከ 19 ዓመቴ ድረስ ሙስሊም የሆንኩት አባቴ ሙስሊም ስለነበረ ብቻ ነው። ከ19 ዓመቴ በኋላ ግን የንጽጽር ሃይማኖትን ማጥናት ስጀምር ያኔ ሙስሊም ሆንኩኝ፣ በምርጫዬ ማለት ነው። እና እመነኝ፣ አሁንም ቢሆን ልታሳየኝ ከቻልክ፣ የትኛውም ሃይማኖት ለእኔ ከኢስላም የተሻለ እንደሆነ ልታሳየኝ ከቻልክ ያን ሃይማኖት ለመቀበል ዝግጁ ነኝ ዛሬውን። እኔ እያልኩ ያለሁት እኔ የምከተለው የሰብአዊነትን ሃይማኖት ነው የማራምደው። ወደ እሱ እመጣለሁ ወንድሜ፣ ወደ እሱ እመጣለሁ። እሺ፣ እየነገርኩ ያለሁት ማንም ሰው አሁንም ቢሆን ምክንያታዊ በሆነ መንገድ፣ ሳይንሳዊ በሆነ መንገድ ሌላኛው ሃይማኖት ከኢስላም የተሻለ እንደሆነ ሊያሳምነኝ ከቻለ አሁኑ ለመቀበል ዝግጁ ነኝ። ስለ ሰብአዊነት ለማውራት ዝግጁ ነኝ ትላለህ። ማን ነው ይሄን ሃይማኖት መጽሐፍ የጻፈው? ማህተማ ጋንዲ ነው? ንገረኝ እስኪ። አንድ ሙስሊም ጥሩ ሙስሊም ሊሆን አይችልም ጥሩ የሰው ልጅ እስካልሆነ ድረስ። ይህንን እኮ ሁሉም ሃይማኖት ይላል እኮ። ሁሉም ሃይማኖት ይህንን ይላል እኮ ወንድሜ። መጀመሪያ መልሴ ልጨርስ። እሺ፣ እዚህ የመጣኸው የኔ መልስ ለማዳመጥ ነው ወይስ የአንተን እይታ ልታካፍለን ነው? እኔ ጤናማ የሆነ ቃለ ምልልስ ለማድረግና ምክንያት የሆነ መቋጫ ለማግኘት ነው ወደዚህ የመጣሁት ወንድሜ። ይሄ እኮ የክርክር መድረክ አይደለም። አይደለም፣ እኔም እንደዛ አላልኩም። ስለዚህ መልሴን ስማኝ። መልሴን ከሰማህ በኋላ የራስህን እይታ ማስቀመጥ ትችላለህ። እሺ እባክህ መልሴ ልጨርስ። ለምን ታቋርጠኛለህ? በዚህ መልኩ እያቋረጥከኝ ከሆነ መልሴን አዳምጠኝ፣ ከዛ በኋላ በደንብ አዳምጠኝ። እሺ፣ ጭንቅላት ውስጥ ሌላ ነገር እያሰብክ ከሆነ እንዴት አድርገህ ታዳምጠኛለህ? እባክህ ቀጥል። ጥያቄህን ስታነብልኝ እኔ አቋርጬህ ነበረ? እባክህ ቀጥል። አቋርጬህ ነበረ ወይ? አይ፣ አላቋረጥከኝም። እባክህ ቀጥል። ሁሉን ነገር ጽፈህ መጥተሃል እና ጥያቄ እየጠየቅከኝ ነው። አሁን መልሱን እየሰጠሁ ነው ያለሁት። ስለዚህ ስማኝ፣ መልሴን ስማኝ። እሺ፣ እየሰማሁ ነው፣ እየሰማሁ ነው። እንደዛ ከሆነ ታዲያ ለምን ታቋርጠኛለህ? እባክህ ቀጥል። እባክህ አብራራልኝና መልስህን ስጠኝ። መልሴን ብትሰማኝ ኖሮ እኮ ይገባህ ነበረ። ያለበለዛ እነዚህ ሁሉ በመቶ ሺህ የሚቆጠሩ ሰዎች እየገባቸው አንተ ግን ተመሳሳይ ጥያቄ ይዘህ ነው የምትመለሰው። ምክንያቱም እኔ የ medical doctor ነኝ። አንድ ሰው ሁለት ነገሮች ላይ ማተኮር አይችልም። መልሴን ስማ፣ ከዛ በኋላ ችግር የለውም እይታህን ማስቀመጥ ትችላለህ። ስለዚህ ምንድነው ሊገባህ የሚገባው? ስለ ሰው ልጅ አወራለሁ ትላለህ። መጀመሪያ ስለ ሃይማኖቴ አትጠይቀኝ አልክ። ከዛ በኋላ ደግሞ ሰብአዊነትን የሚባል ሃይማኖትን ነው የማራምደው አልክ። መጀመሪያ አፍረሃል የአንተን ሃይማኖታዊ እይታ ለማስቀመጥ። ከዛ በኋላ ግን በድፍረት ስለ ሰብአዊነት ታወራለህ። እኔ ጥያቄ እየጠየቅኩ ነው ያለሁት። ይህን የሰብአዊነት መጽሐፍ ማን ነው የጻፈው? የሆነ መጽሐፍ አላችሁ? ሰብአዊነት በዚህ መልኩ መመራት አለበት የሚል መጽሐፍ አለ? እየነገርኩ ነው ያለሁት። አንድ ሙስሊም ጥሩ ሙስሊም ሊሆን አይችልም እሱ ጥሩ የሰው ልጅ እስካልሆነ ድረስ።